በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ቡርክት አንቲ እምአንስት የሚል ይሆናል። የሉቃስ ወንጌል ምዕራፍ 1 ከቁጥር 42 ላይ የምናገኘው የእግዚአብሔር ቃል ነው። አንቺ ከሴቶች መካከል የተባረክሽ ነሽ። ቃሉን የተናገረችው ቅድስት ኤልሳቤጥ ናት። ምስጋናውን ያቀረበችው ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ነው። የትምህርታችን ዓላማ እመቤታችን ከአንስተ ዓለም ሁሉ ተለይታ በፍጡራን ሁሉ የምትመሰገን መሆኗን ተገንዝበን እኛም በየቀኑ በየዕለቱ ሰአሊ ለነ ቅድስት እንድንላት፣ እንድናመሰግናት፣ እንድናወድሳት አመስግነን የበረከቷ የቃል ኪዳኗ ተሳታፊዎች እንድንሆን ማስገንዘብ ነው። ይህ የምስጋና ቃል ቅድስት ኤልሳቤጥ ስትናገረው ለሁለተኛ ጊዜ ነው። ምስጋናውን ለመጀመሪያ ጊዜ ያቀረበው የመላእክት አለቃ ቅዱስ ገብርኤል ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ቡርክት አንቲ እምአንስት ብሎ ድንግል ማርያም ከአንስተ ዓለም የተለየች ቅድስተ ቅዱሳን ንጽሕተ ንጹሐን መሆኗን መስክሯል። አሁን ደግሞ ከደቂቀ አዳም ለመጀመሪያ ጊዜ ቅድስት ኤልሳቤጥ ደግሞ በመልአኩ በቅዱስ ገብርኤል ምስጋና በመልአኩ ቋንቋ አመስግናታለች። ለዚህ እኮ ነው በየዕለቱ በየጊዜያቱ በጸሎታችን በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ የምንላት። በመልአኩ በቅዱስ ገብርኤል ሰላምታ እመቤቴ ድንግል ማርያም ሆይ ሰላም እልሻለሁ ብለን እንማጸናታለን። ቅዱስ ገብርኤል እመቤታችንን ባበሰራት ጊዜ ቅድስት ኤልሳቤጥም በስተርጅናዋ መጽነሷን ለድንግል ማርያም ነገራት። ከዚህ በኋላ እመቤታችን ቅድስት ድንግል ማርያም ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ፈጥና ወጣች አለ አፍጣኒተ ረድኤት ናትና ለምልጃ ትፈጥናለች። ድንግል ማርያም ፈጥና ታማልዳለች። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጻብ ኃይላት አሊቁ። የክረምት ግብር ባለበት፣ ጉም በሚሳብበት፣ ዝናብ በሚዘንብበት፣ ለተክል የሚያጠጡት ውሃ በሚሄድበት ሰርጥ ጎዳና ወደ ኤልሳቤጥ ሄደች እመቤታችን። አማናዊ ዝናበ ምሕረትን የምታስገኝ አማናዊት ደመና ናትና እመቤታችን ስለ ሶስት ነገር ትሄዳለች። አንደኛ ኤልሳቤጥ ጸንሳለች ብሏታልና ጽንሷን ለመረዳት፣ ሁለተኛ ዘካርያስ ታሟል ብሏታልና እርሱን ለመጠየቅ፣ ሶስተኛ ምስክር ሶስት ለማድረግ ነው። መልአኩ መስክሯል። ዮሐንስ በማኅፀን ይሰግዳል፣ ኤልሳቤጥም የጌታዬ እናት ብላ ትመሰክራለችና ይህን ሶስት ለማድረግ ነው። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት፣ ሰላምታ ሰጠቻት፣ ሰላም አለቻት ማለት ነው። ኤልሳቤጥም የእመቤታችን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ ለጌታው ሰገደ። ኤልሳቤጥም መንፈስ ቅዱስ መላባት። መንፈስ ቅዱስ ተለይቷት ያውቃል ወይ ቢሉ ተለይቷት አይደለም፣ ሥራ አሰራት፣ ምስጢር ገለጠላት፣ የድንግልን ክብሯን ገለጠላት፣ አስረዳት ማለት ነው። ኤልሳቤጥም በታላቅ ድምፅ ጮኻ እንዲህ አለች፣ ቡርክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ። ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ እያማለድሽ በረከተ ሥጋ በረከተ ነፍስ የምታሰጪ ነሽ። ወብሩክ ፍሬ ከርስኪ፣ የማኅፀንሽም ፍሬ የተባረከ ነው። ካንቺ የሚወለደው በቸርነቱ በረከተ ሥጋ በረከተ ነፍስ የሚያድል የባሕርይ አምላክ ነው። በታላቅ ድምፅ ጮኸች አለ። ጮክ ብሎ የተናገሩት ከሩቅ እንዲሰማ። ኤልሳቤጥ ማመስገኗ እስከ ዓለም ፍጻሜ ድረስ በዚህ ወንጌል ሲነገር ይኖራልና። አንድም እመቤታችን በአራቱ ማዕዘነ ዓለም ዘወትር ቡርክት አንቲ እምአንስት ተብላ ስትመሰገን ትኖራለችና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረዷ ትመጣለችን? የሰላምታሽ ድምፅ በጆሮዬ በመጣ ጊዜ በማኅፀኔ ጽንሱ በደስታ ዘሏል፣ ሰግዷል። ለአምላኩ በማኅፀንሽ ላለው ለአምላኬ የአምልኮ ስግደት፣ ላንቺ ደግሞ የጸጋ የክብር ስግደት ሰግዶልሻል። እመቤታችን የደስታ ምንጭ ናት። እኔም ደስ አለኝ፣ በማኅፀኔ ያለው ልጄም በደስታ ሰገደ አለች። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለቻት። ከእግዚአብሔር አግኝቶ መልአኩ የነገራት የነገረሽን እንዲፈጸም አምነሽ የተቀበልሽ ብፅዕት ነሽ አለቻት። እመቤታችን የሃይማኖት መሠረት ናት። ድኅነተ ዓለምን መልአኩ ሲነግራት አምኗ የተቀበለች ይኩነኒ ብላ ኪዳነ አዳም የተፈጸመባት የተፈጸመላት የተፈጸመልን የተፈጸመባት ናትና ቅድስት ኤልሳቤጥ እመቤታችንን አንቺ ከሴቶች መካከል የተለየሽ የተባረክሽ ነሽ አለቻት። ለመሆኑ ምን ማለቷ ነው ኤልሳቤጥ? ሰባት ነገሮችን እናያለን። አንደኛ የእመቤታችንን ፍጹም ንጽሕናዋን መናገር ነው። እመቤታችን ንጽሐ ጠባይ ያላደፈባት፣ ኃጢአት አዳም ያላገኛት፣ ጥንተ አብሶ ያልነካት፣ ጥንተ ተፈጥሮዋ ያላደፈባት ንጽሕት ቅድስት ናት። ለዚህ ነው ሊቁ አባ ሕርያቆስ እግዚአብሔር አብ ልጁን ለኩነተ ሥጋ ወደ ዓለም ለመላክ ምስራቁንና ምዕራቡን ሰሜኑንና ደቡቡን አየ፣ አሸተተ። እንዳንቺ ያለ መዓዛ ግን አላገኘም። መዓዛሽን ወደደ፣ መዓዛሽን አሸተተ ያሉ። መዝሙረኛው ዳዊት በመዝሙር 92 ቁጥር 5 ላይ አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል ይላል። እመቤታችን የአምላክ ማደሪያ ናት። 9 ወር ከ5 ቀን ንጹሕ አዳራሽ የእግዚአብሔር ዙፋን ሆና ጌታ ኖሮባታል። ሁለተኛ ክብሯን ገናናነቷን መሰከረች። እመቤታችን መትሕተ ፈጣሪ መልዕልተ ፍጡራን ናት። ከፍጡራን መካከል እንደ እመቤታችን የከበረ የለም። የአምላክ እናት ናትና ክብሯም ሀብት መንፈሳዊ፣ በረከት መንፈሳዊ፣ ሰብዕና ሰው ሆኖ መገኘት፣ ጥንተ ተፈጥሮን ጠብቆ መገኘት ሳያሳድፉ፣ ሀብተ ንጽሕና፣ ክብረ ንጽሕና፣ ክብረ ድንግልና፣ ሀብተ ድንግልና በነፍስ በሥጋ በሐልዮ በነቢብ በገቢር። ድንግልናዋ በሦስት ወገን ነው። በነፍስ በሥጋ በሕሊና። ክብረ ድንግልና ከእናትነት ጋር የክብር ክብር ያላት ክብርት ናት እመቤታችን የአምላክ ማደሪያ ናትና። መዝሙር 25 ቁጥር 8 ላይ ዳዊት እንዲህ ብሎ ዘምሮላታል። እግዚኦ አፍቀርኩ ስነ ቤትከ ወመካነ ስብሐቲከ፣ አቤቱ የቤትህን ስፍራ የክብርህን ማደሪያ ቦታ ወደድኩ ይላል። ሌሎች ሴቶችን ብናከብራቸው ነገሥታትን፣ መሳፍንትን፣ መኳንንትን ወለዱ ብለን ነው።
እመቤታችን የምናከብራት አምላክን ወልዳለች ብለን ነው። ሶስተኛ ርኅራኄዋን መናገር ነው። እመቤታችን የዋህ፣ ደግ፣ ርኅርት፣ ቸሪት ናት። ለፍጡራን ሁሉ የምትራራ፣ ለተጠማ ውሻ በወርቅ ጫማዋ ውሃ ያጠጣች ናት እመቤታችን። ጠቢቡ ሰለሞን በመኃልየ 6 ቁጥር 9 ላይ ርግቤ መደምደማዬ አንዲት ናት፣ ለእናቷም አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይቶ አመሰገኗት እንደ ኤልሳቤጥ፣ ንግሥታትና ቁባቶችም አመሰገኗት ይላል። የአርያም ንግሥት ነገሥታት ሁሉ ስለ ደግነቷ ስለ ርኅራኄዋ ያመሰግኗታል፣ ስለ ክብሯ ይሰግዱላታል። የአክብሮት ስግደት፣ የጸጋ ስግደት ይሰግዱላታል። አራተኛ ትሕትናዋን መናገር ነው። እመቤታችን ፍጹም ትሑት ናት። ትንቢተ ኢሳይያስን ስታነብ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች የሚለውን ስታገኝ እኔም ድንግል ነኝ፣ ከደናግል እስራኤልም ተለይቼ የምኖረው በቤተ መቅደስ ነው። በድንግልና ጸንሼ በድንግልና የምወልድ እኔ በሆንኩ አላለችም። ከዛች ድንግል ከዘመኗ ደርሼ ውሃ ቀድቼ እንጨት ሰብሬ እግሯን አጥቤ ሳገለግላት ምነው በዘመኗ በደረስኩ፣ ምነው ለእሷ አሽከር ለመሆን በታደልኩ ብላ አሰበች፣ ተመኘች። ይህ ፍጹም ትሕትናዋን ያስገነዝበናል። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 3 ላይ እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር ይላል። ትሕትና ክብር ስለምታጎናጽፍ ነው። ቅዱስ ጳውሎስ አሁንም በቆላስይስ 3:12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህትን፣ ትዕግስትን ልበሱ ያለን ለዚህ ነው። አምስተኛ በእግዚአብሔር ለክብር ለማደሪያነት መመረጧን መናገር ነው። ከአንስተ ዓለም ሁሉ እግዚአብሔር ለማደሪያነት የመረጣት እመቤታችን ቅድስት ድንግል ማርያም ናት። ዓለም ሳይፈጠር በሕሊና ሥላሴ የነበረች፣ ዓለም ከተፈጠረ በኋላም በአዳም ባህሪ የምታበራ፣ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ዕንቈ ባሕሪ እንዳለ ሊቁ፣ ከሐና ከኢያቄም ከተወለደችም በኋላ ከጥንተ አብሶ ንጽሕት ሆና ለአምላክ ማደሪያነት በሚገባ የተገኘ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ቀድሶ አንጽቶ የጠበቃት ማኅደረ መለኮት ናት። መዝሙር 131 ከቁጥር 13 እስከ 14፣ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩን ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዝየ አኀድር እስመ ኀረይክዋ ይላል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዛች አድራለሁ ይላል። ስድስተኛ አምላክን መውለዷ ልዩ ያደርጋታል። ለአምላክ የሚያርፍበት ስፍራ የሚያድርበት እልፍኝ የለው። ማኅደራ ዓለማት እርሱ ነው። ዓለማትን የፈጠረ ፈጥሮ የሚመግብ በመዳፉ ውስጥ የሚጠብቅ እርሱ ነው። ለሁሉ ማደሪያ የሆነ ለፍጡራን አምላክን መሸከም አይቻላቸውም። እመቤታችን ግን ሰማይና ምድር ያልቻሉትን የማይችሉትን በጠባብ ደረት ወሰነችው፣ ቻለችው። ለዚህ እኮ ነው ሊቁ አባ ሕርያቆስ በቅዳሴው ድንግል ሆይ አንቺ የ15 ዓመት ብላቴና ትንሽ ልጅ ስትሆኚ ፊቱ እሳት፣ ልብሱ እሳት፣ ክዳኑ እሳት፣ መሰወሪያው እሳት፣ መጋረጃው እሳት የሆነ እሳተ መለኮት በማኅፀንሽ ባደረ ጊዜ እንዴት አላቃጠለሽም? ሰባቱ የእሳት መጋረጃስ በማኅፀንሽ ውስጥ በየት በኩል ተጋረደ? በቀኝ ጎንሽ ነውን ወይስ በግራ ጎንሽ? አረ እንደምን ቻልሽው? ይላታል በማድነቅ። ድንግል ፈጣሪዋን ወለደች፣ እርሱም ማደሪያው አደረጋት።
ሐሊበ ድንግልናዋን ጠባ። ድንግልናን ከእናትነት እናትነትን ከድንግልና አስተባብራ ተገኘች እመቤታችን። አምላኳን ልጄ ብላ ጠራችው ድንግል ማርያም። የሉቃስ ወንጌል ምዕራፍ 2 ቁጥር 48 ወትቤሎ እሙ ወልድየ ለምንት ከመዝ ረሳይከነ፣ እናቱም ማርያም ልጄ ሆይ ለምን እንዲህ ያደረግክብን
አለችው።
በ12 ዓመቱ ኢየሩሳሌም ተሳልሞ ሲመለሱ ጌታ ኢየሱስ በኢየሩሳሌም ቀርቶ ከመንገድ ተመልሶ በ3 ቀን ባገኙት ጊዜ እመቤታችን ልጇን የጠየቀችው ጥያቄ ነው። ሰባተኛ ልዩ ድንግልናዋን መናገር ነው። በተፈጥሮ ሴት ድንግል የምትባለው ሩካቤ ካልፈጸመች ብቻ ነው። ከጸነሰች ከወለደች ግን ድንግልናዋ ይገሰሳል። ባትወልድም ባትጸንስም እንኳ በስጋ ድንግል ብትሆንም እንኳ በሕሊና በሐልዮ ድንግል ላትሆን ትችላለች። እመቤታችን ግን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች ስለሆነች ይህ ልዩ ድንግልና ነውና ልዩ ያደርጋታል። የጸነሰችው ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 20 ላይ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ይላል መልአከ እግዚአብሔር። እጮኛ ማለት በዚህ ገጸ ንባብ ላይ ጠባቂ፣ አገልጋይ፣ አሽከር፣ ተላላኪ ማለት ነው። እመቤታችን ዮሴፍ ሳያውቃት ጸንሳ አይሁድ ሰሰነች ብለው በድንጋይ ወግረው ይገሉብኛል፣ ማየ ዘለፋ ያጠጡብኛል ብሎ በፈራ በተጨነቀ ጊዜ የጌታ መልአክ ሲያጽናናው ለዮሴፍ የነገረው ቃል ነው። እመቤታችን አምላክን ከመጽነሷ በፊት በጸነሰች ጊዜ ከጸነሰች በኋላ አምላክን ከመውለዷ በፊት በወለደች ጊዜ ከወለደች በኋላ መቼም መች ድንግል ናት። ነቢዩ ሕዝቅኤል በትንቢቱ ምዕራፍ 44 ከቁጥር 1 እስከ 2 ወደ ምስራቅ ወደሚመለከተው ወደ ውጪ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል። ተዘግቶ ይኖራል አለ ዘላለማዊ ድንግልናዋን መናገር ነው። ሰውም አይገባበትም አለ። ድንግል ማርያም ከአንድያ ልጁ ወልደ አብ ወልደ ማርያም ተብሎ ከሚመሰገን በተዋሕዶ ከከበረ ከመድኃኔ ዓለም ኢየሱስ ክርስቶስ ውጪ ሌላ ልጅ የላትምና ወይም አልወለደችም አትወልድምምና እግዚአብሔር ገብቶበታልና ተዘግቶ ይኖራል አለ። ማኅፀኗ ማኅደረ መለኮት ነው። አምላክ አድሮበታል። በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱን መናገር ነው። ዘለዓለማዊ ድንግልናዋን መናገር ነው። የእመቤታችን ድንግልናዋ በሦስት ወገን ነው። በነፍስ፣ በሥጋ፣ በሕሊና። በነፍስ በሥጋ በሕሊና ድንግል የሆነች ከሴቶች ሁሉ የተለየች የእመቤታችን ልመናዋ፣ ክብሯ፣ አማላጅነቷ ይደርብን። የልጇ ምሕረት ቸርነትና ይቅርታ ርኅራዬ ይደረግልን። አሜን። ይቆየን።